አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ኢትዮጵያ ለሀገራቸው እድገት ብልጽግና፣ ለፍትህ፣ ለእኩልነት ዕድሜያቸው ሙሉ የሰሩ፣ ራሳቸውን ለሀገራቸው ሲሉ የሰዉ አያሌዎች እናት ናት። ላለፉት 100 ዓመታት ለሀገራቸው አያሌ ተግባራትን የፈጸሙ፣ በዚህም ስማቸው በታሪክ መዝገብ የጻፉ የሀገር ባለውለተኞችን መዘከር ታሪካቸውን ለትውልድ ተሻጋሪ እንዲሆን ብዙ መስራት ይጠበቅብናል። በግርጌ ማስታወሻችን የኢትዮጵያ ባንክ ኢንዱስትሪ አባት እንደሆኑ ብዙዎች የሚመሰክሩላቸውን አቶ ተፈራ ደግፌ በላይነህን ስራዎቻቸውን እንዘክራለን። አቶ ተፈራ ደግፌ በላይነህ ከአቶ ደግፌ በላይነህ ከእናታቸው ከወይዘሮ እርገጫቸው ገብረ ማርያም በቀድሞ ሸዋ ጠቅላይ ግዛት በአንኮበር አውራጃ ልዩ ስሙ አምቦሴ በተባለ ስፍራ በሰኔ 7 ቀን 1910 ዓ.ም ተወለዱ። አባታቸው በግብርና በሽመና ስራ ይተዳደሩ የነበሩት ተፈራ ደግፌ ያደጉት ገንዳ ውሃ በተባለ ስፍራ ሲሆን በዚያ በሚገኘው ላሎ ጊዮርጊስ በተባለ ቤተ ክርስቲያን ክርስትና ተነስተው ከአባታቸው ጋር እዚያው ሳሉ ጊዮርጊስ ቤተ ክርስቲያን አቅራቢያ ገንዳ ውሃ ውስጥ በረኝነት አባታቸውን እያገለገሉ 2 ዓመት ከቆዩ በኋላ ዕድሜያቸው 7 ዓመት እንደሞላቸው እናታቸው ወደ አዲስ አበባ እንዲመጡ አድርገዋቸው እናታቸው ታላቅ እህት አክስታቸው ዘንድ እየኖሩ ቄስ ትምህርት ቤት አስገቧቸው። ፊደል ከቆጠሩ በኋላ የዘመናዊ ትምህርት ለመማር ወደ አሊያንስ ፍራንሴስ ትምህርት ቤት ገብተው ትምህርታቸውን መከታተል እንደጀመሩ ጣሊያን ኢትዮጵያን በመውረሩ ትምህርት ቤቱ ተዘጋ። ትምህርታቸውንም አቋረጡ። ኢጣሊያን ኢትዮጵያን ለ5 ዓመት በያዘ ወቅት ወጣቱ ተፈራ ደግፌ በአዲስ አበባ ይኖሩ የነበሩ ሩሲያዊ ጄኔራል ሊዮ ዶስቶርስኪ እና የጥርስ ሐኪም የነበረችው ልጃቸው አሌክሳንድራ ዳቤርት ቤት በአገልጋይነት ተቀጥረው በማገልገል ነበር ያሳለፉት። ተፈራ ደግፌ በእነዚህ ሩሲያውያን ስደተኞች ቤት ሲያገለግሉ በቆዩበት ወቅት የፈረንሳይኛ፣ የሩሲያኛ፣ ኢጣሊያኛ ቋንቋ በመማር ማንበብ መጻፍ ከመቻላቸውም በላይ አብዛኛውን የእረፍት ጊዜያቸውን በመጽሐፍ በማንበብ እውቀታቸውን ዓለምን በሚያዩበት ምናባቸውን አስፍተዋል። ያ ወቅት በሕይወቴ አዲስ ምዕራፍ የከፈተ ነበር ሲሉ እነዚያን 5 ዓመታት ያስታውሷቸዋል። ኢጣሊያ ተሸንፋ ኢትዮጵያ ነፃነቷን ከተቀዳጀች በኋላ ይሰሩባቸው የነበሩ ሩሲያውያን ቤተሰቦች ከሀገር ስለተባረሩ በአሊያንስ ፍራንሲስ ትምህርት ቤት ጀምረውት የነበረውን ትምህርት ለመቀጠል የሚያስችል ችግር ገጠማቸው። ስለዚህም ስራ ፈልገው በወቅቱ በአዲስ አበባ የሴንጀር የልብስ ስፌት መኪና አቅራቢያ ኩባንያ በስራ አስኪያጅነት ይመሩ የነበሩ ሁለት ሩሲያውያን ወንድማማቾች ሚሼልና ሰርጌይ ባንክል ዘንድ ረዳት ሆነው ተቀጥረው መስራት ጀመሩ። በኩባንያው በአስተርጓሚነት፣ በረዳትነት ለአንድ ዓመት ከሰሩ በኋላ በጊዜው በተቋቋመው የኢትዮጵያ መንግስት ባንክ የተለያየ ቋንቋ የሚያውቁ ወጣቶችን ለመቅጠር እንደሚፈልግ ሰምተው ወደ ባንኩ በመሄድ በኃላፊነትና በአስተርጓሚነት ተቀጠሩ። በኢትዮጵያ መንግስት ባንክ የተቀጠሩት ተፈራ ደግፌ በወቅቱ በብሪቲሽ ሙዚየም ኢንስቲትዩት በማታው ትምህርት ክፍል በመግባት ለአንድ ዓመት ያህል እንደተማሩ የኢትዮጵያ መንግስት ባንክ ባገኘው ነፃ የውጭ ትምህርት ዕድል ተጠቃሚ እንዲሆኑ ተመረጡ። ለአንድ ዓመት ያህል በአሁኑ የኮተቤ መምህራን ኮሌጅ፣ የያኔው የቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት የመዘጋጃ ትምህርት ሲከታተሉ ቆዩ በኋላ ከ11 ወጣቶች ጋር ወደ ካናዳ ተላኩ። ተፈራ ደግፌ በካናዳ 7 ዓመታት በካልጋሪ ቢዝነስ ኮሌጅ፣ በቫንኮቨር መካነ አእምሮ በሕግና በንግድ ሥራ መካነ አእምሮ ኦፍ ብሪቲሽ ኮሎምቢያ በንግድና በሕግ BA ዲግሪ፣ በመቀጠልም በሚቺጋን መካነ አእምሮ ሕግ ትምህርት ቤት ተምረው ካጠናቀቁ በኋላ ወደ ሀገራቸው ተመለሱ። ወደ ሀገራቸው ከተመለሱ በኋላ በኢትዮጵያ መንግስት ባንክ የሕግ ክፍል ኃላፊ ሆነው እየሰሩ በአዲስ አበባ መካነ አእምሮ ኮሌጅ የሕግ ፋክልቲ በማታው ትምህርት ክፍል በመግባት በሕግ ዲፕሎማ ማግኘት በማዕረግ ተመርቀዋል። ከ3 ዓመት በኋላም አጼ ኃይለሥላሴ የኢትዮጵያ ሲቪል አቪዬሽን ባለሥልጣናት ጀነራል ዳይሬክተር ሆነው እንዲሰሩ ሾመዋቸው ለ2 ዓመት ተኩል በኃላፊነት ሰርተዋል። በ1950 ዓ ም ከሲቪል አቪዬሽን ወደ ቀድሞ መስሪያ ቤታቸው የኢትዮጵያ ንጉሠ ነገሥት መንግሥት ባንክ በመዘዋወር ባንኩ በሱዳን በከፈተው ቅርንጫፍ ባንክ ኃላፊ ሆነው ተመደቡ። ለ3 ዓመት በሱዳን ካርቱም የኢትዮጵያ መንግሥት ባንክ ቅርንጫፍ ሥራ አስኪያጅ በመሆን ሲሰሩ ቆዩ። በጊዜው አብዛኛው በኢትዮጵያ መንግሥት ንብረትነት የተያዙ ተቋማት የሥራ አስኪያጆች በሙሉ በውጭ አገር ዜጎች የተያዘበት፣ የባንኮች ቅርንጫፍ ኃላፊዎች ጭምር የውጭ አገር ዜጎች ነበሩ። በወቅቱ የገንዘብ ሚኒስትር የነበሩት አቶ ታደሰ ያዕቆብ፣ አቶ ተክለ ሃይማኖት ገብረ ማርያም እና አቶ ወንደሰን መንገሻ እነዚህ ተቋማት ለምንድን ነው በውጭ ዜጎች የሚመሩት? ኢትዮጵያውያን ሊተኳቸው ይገባል የሚል አቋም ይዘው ንጉሱን እና ባለስልጣናቱን ለማሳመን ይንቀሳቀሱ ነበር። በወቅቱ የኢትዮጵያ መንግስት ዋና ሊቀመንበር የነበሩት አቶ መኮንን ሀብተወልድ ኢትዮጵያውያን የባንክ ስራን መቼ ለመዱና ነው የሚሾሙት? ገና ናቸው። በታማኝነት ያሉት ህንዶች ደህና ናቸው። በምንጠራቸው በምንፈልጋቸው ጊዜ ይገኛሉ። ለምንድን ነው በእነርሱ ስር አንቆይም? ብለው በመቃወማቸው ጉዳዩ በንጥልጥል ቆይቶ ነበር። በ1953 የታህሳሱ ግርግር እነ አቶ መኮንን ሀብተወልድን ሲገድላቸው ያ በንጥልጥል የቆየው ሐሳብ በአዲሱ ቦርድ ጸድቆ በሥራ ላይ እንደዋለ በጥር ወር 1953 ከካርቱም ተጠርተው በ35 ዓመታቸው የኢትዮጵያ መንግስት ባንክ ጄኔራል ኃላፊ ሆነው ተሾሙ። የባንኩ general manager ሆነው ለ3 ዓመታት ሲሰሩ ከቆዩ በኋላ በኢትዮጵያ የባንክ ሥራ ሲለወጥ የኢትዮጵያ መንግስት ባንክ ለሁለት ተከፈለ። ብሔራዊ ባንክ ተብሎ እንደ አዲስ የተዋቀረውን ተቋም ዋና አዛዥ ሆነው ክቡር አቶ ምናሴ ለማ ሲሾሙ፣ አቶ ተፈራ ደግፌ የኢትዮጵያ ንግድ ባንክ general manager ሆነው ተመረጡ። ለቀጣዮቹ 10 ዓመታት የኢትዮጵያ ንግድ ባንክ general manager ሆነው የሰሩት ተፈራ ደግፌ ባንኩ በተለያዩ የሀገሪቱ ክፍል ቅርንጫፎችን መክፈት አገልግሎቱ ተደራሽ እንዲሆን ከማድረጋቸው በተጨማሪ በባንኩ ስር የቤቶችና ቁጠባ ባንክ አክሲዮን ማህበር እንዲሁም የባህር ትራንዚት አገልግሎት ድርጅት አይነት ተቋማትን እንዲቋቋሙ አድርገው ባንኮች አበዳሪ ብቻ ሳይሆኑ በኢንቨስትመንት ዘርፍም ተሳታፊ መሆናቸውን ባስመዘገቡት ስኬት አሳይተዋል። ታዳጊው የባንክ ኢንዱስትሪ የሰለጠነ የሰው ኃይል እንዲያፈራ የባንክና የኢንሹራንስ ባለሙያዎች ማሰልጠኛ ተቋም መመስረት፣ የስልጠና መጽሐፍትን ማዘጋጀት፣ በባንክና በንግድ እንቅስቃሴ ላይ የሚያተኩሩ የምክክር መድረኮችና የህትመት ቁሳቁሶች በማዘጋጀት ከፍተኛ የሆነ ተግባራትን እንዲፈጽሙ በመስኩ ጥናት ያደረጉ ባለሙያዎች ይናገሩላቸዋል። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።